አንዳንድ ሰዎች በጣም ግርም የምትሉኝ ነገር ማለት ነው፣ አብርሽና ሩታ የሆነ ነገር በሰሩና የሆነ challenge ባመጡ ቁጥር ለምንድን ነው እናንተ የምትንጫጩት ማለት ነው? እና ይሄ እንደዚህ የሚያደርጋችሁ ማለት ነው፣ እውነቴ ነው የምላችሁ አብርሽና ሩታ መሆን ያቃታቸው ሰዎች ናቸው እንደዚህ የሚሆኑ ማለት ነው። በጣም ግራ ነው የሚጋባኝ፣ እውነቴ ነው የምላችሁ። እና ማንኛውም challenge ያምጡ ለራሳቸው ለሚሰሩትም ይሁን ለሚያገኙበትም ይሁን። እንግዲህ ትላንትና እንዳወቃችሁ ማለት በአብርሽ ጸጉር ሩታና አብርሽ ስላልተስማሙ እንግዲህ challenge አስቀምጦ ነበር። የማን የበለጠ ከታየ ያው ጸጉሬን እቀይራለሁ ወይም ደግሞ አልቀይርም በማለት ነው። እና በዛ መሀል ደግሞ ብዙዋችሁ አላችሁ አውቀው ላይ ነግዶ ነው፣ ወዳዋለች፣ እሷን በጣም ወዳዋለች፣ ስለወደደችው ነው እንደዚህ የሚያደርጉት፣ እይታቸው ቀንሶባቸዋል። እና በዚህ ደግሞ challenge ሊጫወቱ ነው እንዴ ማይባል ነገር ለምን ትላላችሁ አንዳንድ ሰዎች ማለት ነው። በቃ ወደደችውም አልወደደችውም challenge ም ተጫወቱ አልተጫወቱም ይሄ የራሳቸው life ነው። እንዴ ማንኛውም ሰው በተመቸው ሰዓት ስራ ይሰራል። እኛም ብንሆን እንሰራለን። እና አሁን ይሄን ምን አይነት አነጋጋሪ ነው ማለት ነው። ብዙዋችሁ አላችሁ፣ እውነቴ ነው የምላችሁ በጣም የሚያስጠላና የሚደብር ነገር ነው ማለት ነው። ምን ችግር አለ እነሱ challenge ተጫውተው ራሱ ቢያገኙ ችግር አለው የለውም? መስራት አይደለም የሚፈልጉት፣ መለወጥ አይደለም የሚፈልጉት፣ ይለወጡ፣ ያርግላቸው። አይደለም ይሄ ትንሽ challenge የበለጠም challenge ያርግላቸው፣ የበለጠም ርስቅ ይክፈትላቸው። እናንተ አንዳንድ ሰዎች እውነቴ ነው የምላችሁ ያልበላችሁ ቦታ አትከኩ ማለት ነው። ሰው ሳይጠሩት አቤት የሚባል ነገር በጣም ነው የሚያስጠላው የሚደብረው ማለት ነው። አብርሽም challenge ተጫወተ፣ ሩታም ተጫወተች፣ መብታቸው ነው ይሄ ማለት ነው። እና ወደዋለች ትውደደውም አትውደደውም እዚህ ጋር እኮ እኛ challenge ተቀምጦላችኋል። ከቻላችሁ መጻፍ ካልቻላችሁ ደግሞ እንዳሏችሁም ደግሞ ማሳለፍ ትችላላችሁ። እውነቴ ነው የምላችሁ። ትላንትና ራሱ በሰራው ቪዲዮ አብርሽ ማለት የምትወዱንም አትወዱንም ብቻ እዩልኝ ነው ያለው። እና ከቻላችሁ እዩ፣ ካልቻላችሁ ደግሞ አለማየት መብታችሁ ነው። ማንም አስገድዶ እዩ የሚላችሁ የለም። ወይም ሩታ ወይም አብርሽ ላረግነው challenge እናንተ ተጫወቱ እናንተ አላሉም፣ በግድ አላሉም። ከተመቻችሁ አስተያየት ማስቀመጥ፣ ካልተመቻችሁ ደግሞ ማሳለፍ ትችላሉ። እውነት አንዳንድ ሰዎች በጣም ትገርማላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ ማለት ነው። እውነቴ ነው የምላችሁ አንዳንድ ሰዎች በቃ አንድን ሰው መሆን ያለበት ነገር መስራት ያለበት ነገር ቢሰራ ምንም አይነት ችግር የለውም። እና አሁን ይሄ ትላንትናው ነገር ይሄን አክል የሚያናግራችሁ የሚያንጫጫችሁ አይደላችሁም። ብዙዋችሁ አውቀው ነው challenge ሊጫወቱ ነው። አዎ challenge ተጫውተዋል እና በሁለታቸው የበለጠ አጠፋለሁ ብለዋል። እሷም ደግሞ ይቀየርልኝ መብታቸው ነው እኮ ይሄ እንዴ በሰው መብት እናንተ መግባቱ ማለት ነው። የተባላችሁ ትታችሁ ማለት ነው። ያልተባለችው ነገር የምትጽፉ ሰዎች በጣም ነው የሚገርሙኝ ማለት ነው። በጣም ነው የምትገርሙኝ እውነት ግርም ነው የምትሉኝ። ለምን እንደሆነ እነሱ የጠየቁት ሌላ፣ እናንተ የምትጠይቁት ሌላ። እሺ ለምሳሌ እይታቸው ቀንሷል እንበልና ማለት በዚህ ነገር እይታ ቢያገኙ ቢያድጉ ምን ችግር አለው? ችግር አለው? ምንም ችግር የለውም። እንዲህ ሊሰሩ አይደለም መስራት መለወጥ አይደለም የሚፈልጉት እነዚህ ልጆች ይለወጡ፣ መብታቸው ነው። እና ሰው አንዳንድ ሰው እውነት በጣም የሚያስጠላ ነገር ነው። ብዙዎቹ እያላችሁኝ ነው እኔ በውስጥ ማለት ነው አብርሽን ስለምትወጂ ነው፣ የአብርሽ አድናቂ ስለሆንኩ ነው ስለሆንሽ ነው ይሄን አክል የምትከራከሪው እያላችሁኝ ነው። እና እኔ መልሼ ልቸዋለሁ እንደዚህ ላላችሁኝ ማለት ነው በውስጥ ማለት ነው። እና ማለት እኔ ቲክቶክ ላይ ማናቸው መታቸው እንድትናገሩኝ አልፈልግም። አዎ ከዚህ አንድም ሁለትም ሶስትም ብያለሁ። የአብርሽ አድናቂ ነኝ፣ የአብርሽና የሩታ አድናቂ ነኝ። በጣም እወዳቸዋለሁ። በቃ እኔን መጨቅጨቅ የለባችሁም፣ አትጨቅጭቁኝ ማለት ነው። ምክንያቱም መብታችሁ ነው። እና እናንተ እሷን የምታደንቋት እዛ ሰፈሮች ማለት ነው። እኔ እጄ እናንተን ለምን እሷን ታደንቃላችሁ ብዬ አልልም። ምክንያቱም በቃ መብቴ ነው፣ መውደድ ማድነቅ መብቴ ነው። ትናንትናም ተናግሬ ያለው ዛሬም ተናግሬ ያለው ማለት ነው። እና አብርሽና ሩታ ደግሞ እወዳቸዋለሁ፣ ሲነኩም ደግሞ አልፈልግም። ምክንያቱም ማልፈልግበት ምክንያት ምን እንደሆነ ታውቃላችሁ? እነሱ ሰው አይነኩም። በቃ አንድ ሰው ሰውን ያነካ ሰው የሰውን መብት እስካልደረሰባችሁ ድረስ ሰውን እንዴት አድርጋችሁ ነው የምትሰድቡት? እንዴት አድርጋችሁ ነው ሌላ ሌላ ውስጥ ገደል ውስጥ የምትከቱት? ማለት አልከታቸውም። ምክንያቱም አልነኩኝም። አይደለም ሊነኩኝ ማለት በእነሱ በጣም እየተጠቀምኩ ነው ያለሁት። እውነቴ ነው የምላችሁ ህዝቡ ሁሉም እየተጠቀመ ነው እያለው እና ለሚጠቅመኝ ሰው እኔ ለሚጠቅመኝ ሰው እንዴት አድርጌ ነው ጉዳቱን የምፈልገው? አልፈልግም። አይደለም ለሚጠቅመኝ ለማይጠቅመኝም ሰው ጉዳቱን አልፈልግም። ለምን ብትሉ ሰው ነውና ለሰው ክፉ መመኘት በጣም ያስጠላል፣ በጣም ይደብራል። አንድ ሰው ደግሞ አልፎለት ስናይ ልንደሰት ይገባልን እንጂ ልንቀና አይገባንም ማለት ነው። በጣም ነው እኔ በጣም ነው የተሰማኝ ማለት ነው።
ምክንያቱም በዚች ነገር ቆይ ሰሞኑ በቃ ተረጋግቶ ነበር። አብርሽና ሩታ ምንም ነገር አልተባሉም ነበር ማለት ነው። አብርሽና ሩታ መባሉ መጋጋሉ በቃ ዩቱብ ተረጋግቶ ነበር ማለት ነው። አሁን ግን እየጀመራችሁት ነው እውነት። በተለይም ደግሞ ትላንትና የሆነ አብርሽ ማለት የሆነ ራቆቱ የሆነ ፎቶ ለቆ ነበር ቪዲዮ፣ ትንሽ ቪዲዮ ማለት ነው። በሱ ራሱ ብዙ የተነደዳችኋላችሁ ለምን? አረ ብስሚላ በጣም ያስጠላል። እውነት በጣም ነው የሚደብርብን። ለምን እህት ወንድም ብትሆኑ እንደዚህ አትሆኑም ማለት ነው። እኔ አብርሽ ወንድሜም ቢሆን እኔ እንደዚህ አልለው፣ ምክንያቱም ወንድሜ ነው። አዎ በአንድ እናት ስላልተወለድን በአንድ አባት ስላልተወለድን አይደለም። ማንኛውም ሰው መወለዳችሁን ብቻ ናትዩ። በቃ አብርሽና ሩታ በማይ እናንተ ቤቱ ጋር ነው ማየት ያለባችሁ። እናንተ እኔ እህቴ ብትሆንስ፣ ሩታን ብትሆን እህታችሁ ብትሆንስ፣ ለምሳሌ እንደዚህ የምታደርጉ ሰዎች እህታችሁ ብትሆን ለእህታችሁ እንደዚህ ነገር ጥሩ ነገር አሪፍ ነገር ሲመጣላት ማለት ነው፣ አይ እህቴ ይቅርብሽ፣ በጣም ያስጠላል፣ በጣም ይደብራል ይሄ ነገር ትላታላችሁ። እርግጠኛ ነኝ አትሏትም። የበለጠ ደጊ ነው የምትሏት ማለት ነው። አብርሽም ቢሆን ማለት ነው የእናንተ ወንድም ቢሆን ወንድማችሁ አድጎ እንደዚህ እይታ ኖሮት እንደዚህ ነገር ከፍ ሲል ማለት ነው ወንድሜ ይሄ እኮ ያስጠላብሃል ይቅርብህ አትሉትም። እርግጠኛ ነኝ። ለምን እደግ ነው የምትሉት? ያንን ለምን አዙራችሁ አታዩም? የፈለገ እናንተ የፈለገ ሰው ብትጠሉ ማለት እውነቴ ነው የምላችሁ። አሁን የፈለገ ነገር ቢያደርጋችሁ ወንድማችሁን ትጠላላችሁ? አትጠሉ። እውነቴ ነው የምላችሁ። ወንድም ማለት አንድ ጣት ነው ማለት ነው። እና ያንን ጣታችሁ ማለት ቆርጣችሁ ታወጡታላችሁ? አታወጡትም ማለት ነው። ለምን አብርሽንም ደግሞ በእንደዛ ቦታ ማየት አለባችሁ። ለምን ስላልተወለድን በአንድ እናትና በአንድ አባት ስላልተወለድን እያላችሁ አይደለም። ይሄ ልጅ እኮ ዞሮ ዞሮ ወንድማችን ነው ማለት ነው። ደግሞ ለስንት ህዝብ ነው የሚረዳው ማለት ነው እሱ ዩቱብ መንደር እያለ በማን ነው የሚሰሩት? በአብርሽና በሩታ አይደለም የምንሰራው እኛ ሁላችንም ከእኔም ጭምር ማለት ነው። እና ለምን ምክንያት ምን አስፈለገው? በትንሽ ነገር ሰውን መሳደብ፣ ሰውን ማቆሸሽ፣ እኔ እንጃ በጣም ነው የሚደብረው። እውነቴ ነው የምላችሁ። እኔ በጣም ነው የደበረኝ ማለት ነው። ምክንያቱም በዚች ነገር እቺ ምን ችግር አላት? እቺ እኮ ትንሽ ነገር ናት። ከዚህ የበለጠ አብርሽ ምን ስንት ነገር አድርጓል፣ ስንት ነገር ሰርተዋል። እና የትላንትና challenge እንደዚህ ሊያናግራችሁ ሰውን በውስጥ መስመር እየገባችሁ መሳደብ፣ እውነቴ ነው የምላችሁ። እዚህ ጋር መተን ስንናገር ለምን ተናገራችሁ ሌላ ነገር ነው የምታወሩ። ዝም ስንላችሁ ደግሞ በጣም ነው በቃ እኔ በጣም ማታ ደግሞ በጣም ነው ያናዳዳችሁኝ። እውነት እዛ ሰፈር ያላችሁ የነዛ ሰፈር አድናቂዎች ማለት ነው። እኔ አልደርስባችሁም። እኔ በምሰራ በሩታና በአብርሽ ነው በቃ። እኔ አንድ ቀን የእሷንም ነገር አምጥቼ ተናግሬ አላውቅም። ዩቱብ ከጀመርኩ ማለት ነው። እውነቴ ነው የምላችሁ። ቪዲዮ ከታች ጀምራችሁ እስከ ላይ ብትወጡ ማለት ስለ እሷ አንስቼ አላውቅም። ደግሞ የሚገርመኝ ነገር እዚህ ጋር ማለት ነው እናንተ ምን ስለሆናችሁ ነው? እነሱ እኮ እዛ ተስማምተው ተዋደው ነው የሚኖሩት ማለት ነው። ግን እናንተ ሁለታቸውን እንደዚህ እንደዚህ፣ እኔ ስማቸውን አልጠራም፣ ያንን ያንን እያላችሁ የምታጋጩ ሰዎች ምንድን ናችሁ? ምን ምን ይሉታል? እነሱ በፍቅር በደስታ የአንድ ሀገር ልጆች ናቸው፣ እየኖሩ ነው ማለት ነው። እዚህ ጋር እናንተ እኔ ልወደድ ባይ፣ እኔ ልወደድ ባይ የምትይዋ እኮ እሷ እኮ ይሄን አክል ሆንሽልኝ፣ ይሄን አክል ለፍተሽልኛል፣ የደረሽ እህቴ ብላ እኮ አታውቅሽም። የትም ዞርም ብላ አታይሽም። እዚህ ጋር ለምንድን ነው እነሱ ተዋደው ተፋቅረው በሚኖሩ ልጆች እኛ እዚህ ጋር መግባታችን በጣም ይደብራል። እውነት በጣም ያስጠላል እንደዚህ ነገር።